ስራ ለሌለው፣ ተመርቆ ለተቀመጠ፣ ስራ አጥቶ ለሚንከራተት መቼ ነው ስራ የምትጀምረው ተብሎ አይጠየቅም። ከወዳጆቹ ከቤተሰቦቹ ርቆ ያለ መቼ ነው የምትመለሰው አትመለስም ወይ ተብሎ አይጠየቅም። ትዳር ለዘገየባት ለምን አታገቢም መቼ ነው የምታገቢው ተብሎ አይጠየቅም። ልጅ ለቆየባቸው መቼ ነው የምትወልዱት አትወልዱም እንዴ ተብሎ አይጠየቅም። ወዳጄ መጠበቅ እጅጉን ከባድ ነው። አንድን ነገር ፈልጎ መጠበቅ ከባድ ነው። የሚጠብቀው እንጂ ማንም አይረዳውም። ማንም የማይረዳው በመጠበቅ ውስጥ ትልቅ ህመም አለ። ግና በእነሱ እጅ አይደለም። በእነሱ እጅ ቢሆን ኖሮ ያደርጉት ነበር። ግና ሁሉም ነገር ያለው በአላህ እጅ ነው። አላህ ሲፈልገው ነው የሚሆነው። ሰዎችን ለአላህ ተዋቸው። ሰዎችን ለፈጠራቸው አላህ ተዋቸው። አላህ ከእናንተ በላይ ያስብላቸዋል። አላህ ከእናንተ በላይ ያዝንላቸዋል። እየጠየቃችሁ ህመማቸውን አትቀስቅሱባቸው። ወዳጄ መጠበቅ ከባድ ነው። ቢችሉ ያደርጉት ነበር። ግን ሁሉም ነገር በአላህ እጅ ነው። አብሽሩ። ስራ ፈልጋችሁ ላጣችሁ፣ ትዳር ፈልጋችሁ ለዘገየባችሁ፣ ከቤተሰብ ከምትወዱት ጋር መቀላቀል ፈልጋችሁ ለራቀባችሁ አብሽሩ። ረመዳን መጥቶላችኋል። ምኞቶች በሙሉ የሚሳኩበት፣ ዱዓዎች በሙሉ የሚሞሉበት፣ ፍላጎቶችን በሙሉ አላህ ይሁን የሚልበት ታላቅ ወር ረመዳን መጥቶላችኋል። ልባችሁ ይጠገናል። ሁሉ ነገር ይስተካከልላችኋል። ፍላጎታችሁ በሙሉ ይሟላል። እናንተ ብቻ ለረመዳን ተዘጋጁ። ከአላህ ጋር እርቅን ፍጠሩ። ልባችሁን አስተካክሉ። አብሽሩ፣ ረመዳን መጥቶላችኋል። ፍላጎታችሁ በሙሉ ይሟላል። ምኞታችሁ በሙሉ ይሳካል። አብሽሩ፣ ረመዳን መጥቶላችኋል። አላህ ረመዳንን በሰላም ያድርሰን፣ የምንጠቀምበትም አላህ ያድርገን። አላህ ያስደስታችሁ።
ተውሂድና ሽርክን ያብራሩልኝ። አቂዳስ ማለት ምን ማለት ነው? ከተውሂድ ይለያል? እንዲሁም ሱናና ቢድዓን ያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። ተውሂድ ብሎ ማለት አላህን ተባረከ ወተዓላ በአምልኮ በዒባዳ መነጠልና ብቸኛ ማድረግ ማለት ነው። ሁሉን ነገር የፈጠረው ያስገኘው አላህ ተባረከ ወተዓላ ብቻውን እንደሆነው ሁሉ እኛ የምንሰራቸው መልካም ስራዎችንም በሙሉ ለአላህ ብቻና ብቻ ልናደርጋቸው ይገባል። ከአላህ ጋር ሰማይን ምድርን የፈጠረ አለመኖሩን ልብና አቅል ያለው በሙሉ ያውቃል። ይሄን አምነን እንደምንቀበለው ሁሉ ሶላትን፣ መሐላን፣ ስለትን፣ ሌሎችንም የዒባዳ አይነቶችን ለአላህ ብቻ ማድረግ ተውሂድ ይባላል። ተውሂድ ሶስት ክፍሎች አሉት። አላህን ተባረከ ወተዓላ በአድራጊነቱ በፈጣሪነቱ ብቸኛ ማድረግ፣ በስምና በባህሪያቱ ብቸኛ ማድረግ፣ ለአላህ ተባረከ ወተዓላ ከእሱ ጋር የሚሄዱ ከፍጡራን ጋር የማይመሳሰሉ ባህሪያት አሉት ብሎ ማመን። ሶስተኛውና ዋናው የተውሂድ ክፍል አምልኮ በሙሉ የሚገባው አላህ ብቻ ነው ብሎ ማመን ናቸው። ተውሂድ ማለት ኢስላም ማለት ነው፣ ኢማን ማለት ነው። ብዙ ሰዎች ተውሂድ የሚለው ቃል አዲስ ቃል ይመስላቸዋል። ቁርአን ላይ ሐዲስ ላይ የተጠቀሰ ቃል قل هو الله أحد ማለት ተውሂድን የሚገልጽ ነው። لا إله إلا أنا فاعبدون فوحدون ማለት ነው። አላህ ቁርአን ላይ ብቸኛ አድርጋቸው አምልኮኝ ብሏል። ይሄ ተውሂድ። لا إله إلا الله የሚለው ቃል ሐዲስ ላይ ተደጋግሟል። ተውሂድ ማለት ነው። لا إله إلا الله ከአላህ በስተቀር እውነተኛ አምላክ የለም ማለት ነው። ሊመለክ የሚገባው ማንም የለም ማለት ነው። በአንዳንድ ዘገባዎች ነብዩ ሰለላሁ ዐለይሂ ወሰለም ወደ የመን ሊያስተምር የላኩትን ሶሐቢ የየመን ሰዎችን በመጀመሪያ ደረጃ አላህን በብቸኝነት እንዲያመልኩ መከራቸው፣ ወደ ተውሂድ ተጣራቸው ብለውታል። አንዳንድ የሐጅ ዘገባዎች ላይም ፈአሀለ ቢተውሂድ የሚል የጃብር ብኑ ዓብድላህ ቃል አለ። ከጥንት ጀምሮ ዑለሞች ኪታቡ ተውሂድ ያሉ ጽፈዋል። ተውሂድ የጀነት ቁልፍ ነው። ተውሂድን ይዞ አላህ ዘንድ ያልቀረበ የጀነት በር ሊከፈትለት አይችልም። የተውሂድ ተቃራኒ ሽርክ ሲሆን ሽርክ ማለት በአላህ ማጋራት ማለት ነው። የአላህ ሐቅ የሆነን ዒባዳ ከአላህ ውጭ ላለ አካል አሳልፎ መስጠት ማለት ነው። ለነቢይም ይሁን ለወልይም ይሁን ለድንጋይና እንጨትም ይሁን ሁሉም ያው የአላህ ሐቅ ለማንም ተስተላልፎ አይሰጥም። የአላህ ሐቅ የሆነን ዒባዳ ከአላህ ውጭ ላለ አካል አሳልፎ የሰጠ ሰው አሻርኳል ይባላል። ሽርክም እንደዚሁ የተለያዩ ክፍሎች አሉት። ትልቅና ትንሽ፣ ስውርና ግልጽ በሚል ተከፋፍሏል። ከአላህ ውጭ ላለ አካል ማረድ፣ ከአላህ ውጭ ላለ አካል መሳል፣ ከአላህ ውጭ ያለ አካልን ሩቅ ያለን የሞተን ጠብቀኝ፣ ድረስልኝ፣ ከጭንቅ አውጣኝ ማለት እነዚህ ሁሉ የሽርክ አይነቶች ናቸው። ትልቁ ሽርክ ከኢስላም ያወጣል፣ የሰሩትን መልካም ስራ ያበላሻል፣ አኼራ ላይ እሳት ውስጥ እንዲዘወትሩ ያደርጋል። በመሆኑም እያንዳንዱ ሙስሊም ተውሂድን ሊያውቅ ሊተገብረው፣ ሽርክን ሊያውቅና ሊርቀው ይገባል። ተውሂድና አቂዳ ልዩነቱ ምንድን ነው የሚለውን በተመለከተ አቂዳ የሚለው ሰፊ ነው። ተውሂድ እዛ ውስጥ የሚካተት ነው። ተውሂድ ማለት የአላህን ተባረከ ወተዓላ ብቸኝነት አምኖ መቀበል፣ አላህ ተባረከ ወተዓላ ብቸኛ አምላክ ነው ብሎ ማመን ማለት ነው። በአድራጊነቱ፣ በስምና በባህሪያቱ እንደዚሁ ደግሞ በአምላክነቱ አላህ ብቸኛ ነው ብሎ ማመን ተውሂድ ይባላል። አቂዳ የሚለው ሰፊ ነው። በአላህ ማመን፣ በመላኢኮች ማመን፣ በረሱሎች ማመን፣ በመጨረሻው ቀን ማመን፣ በቀደር ማመን፣ ሌሎችም ኢማን ውስጥ የሚካተቱ ነገሮችን የሚይዝ ነው። አቂዳ ጥሩም መጥፎም ሊሆን ይችላል። በጥቅሉ እንደ ስም አቂዳ ይባላል። ከዛ በኋላ ትክክለኛና የተበላሸ አቂዳ ተብሎ ይከፈላል። ተውሂድ ግን ከተባለ አላህን ተባረከ ወተዓላ በአምልኮ፣ በስምና ባህሪያቱ፣ በሩቡቢያው፣ በፈጣሪነቱ መነጠልና ብቸኛ ማድረግ ማለት ነው። ተውሂድ አቂዳ ውስጥ የሚካተት ነው። ሱናና ቢድዓስ ልዩነቱ ምንድነው የሚለውን በተመለከተ ሱና ማለት የነቢዩ ሰላቱ ወሰላም መንገድ ፈለግ ማለት ነው። ነቢዩ ሰላቱ ወሰላም በተግባራቸው ወይም በትዕዛዛቸው ወይም ደግሞ አይተው በማጽደቅ የደነገጉት ህግ ፈለግ ማለት ነው። ቢድዓ ማለት ደግሞ በዲን ላይ አዲስ የተፈጠረና ዲን ላይ የተለጠፈ ነገር ማለት ነው። ከላይ የተጠቀሱ ነገሮች ውስጥ ሊካተት የማይችል፣ ነቢ ራሳቸው ያልሰሩት ወይም ስሩት ብለው ያላዘዙ አሊያ ደግሞ በዘመናቸው ተሰርቶ የማይታወቅ ነገር፣ ሸሪዓ ያላጸደቀው ነገር ማለት ነው። ነቢያችን ሰላቱ ወሰላም ሱና እንድንከተል አዘውናል። ከቢድዓ እንድንርቅ አስጠንቅቀውናል። ወኩሉ ቢድዓቲን ዶላለ ብለዋል። ሁሉም ቢድዓ ዲን ላይ አዲስ የተፈጠረ ነገር በሙሉ ጥመት ነው ብለዋል። ኩል የሚለው ሁሉንም አይነት ቢድዓዎችን ያካትታል። أقوى صيغ العموم ነው ኩል የሚለው። ኩል ተብሎ ይሄ ሲቀር የሚባል ነገር አይኖርም። ነቢዩ ሰላቱ ወሰላም ከማንም በላይ አረብኛ ንግግር የሚችሉ ሰው ናቸው። ሁሉም ቢድዓ ጥመት ነው ብለው ሳለ እንዲህ አይነት ቢድዓ ሲቀር አይባልም፣ እስቲትና አይደረግም። ቢድዓ መሆኑ እስከተረጋገጠ ድረስ ጥሩና መጥፎ ቢድዓ ተብሎ አይከፋፈልም። ከጊዜ በኋላ የመጣ ክፍፍል ነው ቢድዓን ጥሩ፣ መጥፎ፣ ዋጅብ፣ ሱና እያሉ መከፋፈል። ሰሓባና ታቢዕዮችም ቢሆን ከቢድዓ አስጠንቅቀዋል። አብዱላህ ብን ዑመር ሁሉም ቢድዓ ጥመት ነው፣ ሰዎች መልካም ነው እንኳ ቢሉ ብለዋል። ሌላኛው ጥያቄ።